ኢየሱስ የተባረከ ይሁን። ኤፌሶን ምዕራፍ 4 ከቁጥር 1 እስከ 7 ያለውን ቃል እናነባለን። ኤፌሶን ምዕራፍ 4 ከቁጥር 1 እስከ 7 በጌታ በኢየሱስ ክርስቶስ ስም አነባለሁ። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን ይላል። የቃሉን ፍቺ እንዲያበራልን እንጸልይ። ሊናገረን ያለ ጌታ የሚናገረንን ማስተዋል እንድንችል እግዚአብሔር በቃሉ ውስጥ አልፎ የልቡ ሐሳብ በእኛ ሕይወት ውስጥ ምን እንደሆን እንድንረዳ ጸጋው በብዙ እንዲረዳን እንጸልይ። የምትለውን ልረዳህ፣ ማስተዋል ልቻል፣ ልትናገረኝ አለህ፣ እኔም ባሪያ መጥቻለሁ፣ የምትናገረኝ ነገር እንዳያልፈኝ እንበል። ልዑል እግዚአብሔር ሆይ በብዙ ምሕረት፣ በብዙ ቸርነት፣ በብዙ ጥበቃ ተጠብቀን ካየነው ካላየነው ከሰማነው ካልሰማነው ከምናውቀው ከማናውቀው የምሕረትህ ጉልበት ከልሎን ቸርነትህ በዝቶልን ዛሬ ተብሎ በተጠራው ቀን ላይ በአጽናፈ ዓለም አንተ ልትመለክ የትንሣኤ ምስክሮች ተሰብስበው አንተን እንዲያመልኩ በቀጠርከው ቀን ላይ እንድንገኝ ጸጋህ ስለረዳን መንፈስህ ስላገዘን በተወደደው ልጅ በኢየሱስም እናመሰግንሃለን። ጌታ መንፈስ ቅዱስ ሆይ ከማለዳ ጀምሮ እስካሁኑ ሰዓት ድረስ በጸሎት፣ በምስጋና፣ በውዳሴ፣ በዝማሬ ይዘን የመጣነውን ላንተ ስናቀርብ ቆይተናል። ደግሞ አንተ አሁን ለኛ የልብህን ሐሳብ የነፍስህን ፈቃድ ልትገልጥልን ልትናገረን አለህና በዚህ ሰዓት ባሪያዎችህ እንሰማለን። አንተ ተናገረን። በምትናገረን ጸንተን መቆም መኖር እንድንችል ጸጋን አብዛልን። ለተናጋሪም ለሰሚም ጸጋን የምትሰጥ ጌታ መንፈስ ቅዱስ ጸጋህ ይትረፍረፍልን። ከፈቃድና ከሐሳብህ ጋር መናበብ እንድንችል ጌታ መንፈስ ቅዱስ አብሮ መጓዝ እንድንችል የጸጋ ጉልበት እንዲረዳን ስለ አንዱ ልጅ ስለ ኢየሱስ ክርስቶስ እንማጸንሃለን። ጌታ መንፈስ ቅዱስ እንደ ጥሩ ዜማ፣ እንደ ጥሩ ንግግር፣ እንደ ልምድ እንዳንሰማ እባክህን እርዳን። በነገር ሁሉ አግዘን። በቀረውስ የክፋት ልጅ የተመታ ይሁን። የምሕረት እጅ ከኛ ጋር ትሁን። አሜን። እንግዲህ ያው ካነበብኩት ክፍል ለመረዳት እንደሚቻለው ስለ መንፈስ አንድነት የሚናገር ክፍል ነው። እኔም የማወራው የመንፈስን አንድነት ስለመጠበቅ ወይንም ከአንድነት ወደ መንፈስ አንድነት እንድንመለስ ማሳሰብ ነው። እንግዲህ አንድነት በዚህ ዘመን ላይ ብዙ አንድነቶች አሉ። ሰዎች አንድ አይነት አመለካከት፣ አንድ አይነት አስተሳሰብ ወይንም በአንድ ጉዳይ ሲያዙ አንድነት አላቸው። የፖለቲካ አንድነት አለ፣ አንድ አይነት የስራ አንድነት አለ፣ የአገልግሎት አንድነት አለ። በተለያየ መንገድ ሰዎች በቋንቋ፣ በትውልድ፣ በዘር ሐረግ፣ በአንድ ሰፈር ልጅነት አንድ የሚሆኑበት ብዙ የአንድነት መገለጫዎች አሉ። ከነዚህ አንድነት መንፈሳዊ አንድነት ስለሚለይ እነዚህ አንድነት በቤተ ክርስቲያን ውስጥ እንደ አንድነት እየተቆጠሩ ያሉ ስለመሰለኝ ቤተ ክርስቲያን ብዬ ሳስብ አያት ሙሉ ወንጌልን እያልኩ ሳይሆን አጠቃላይ ቤተ ክርስቲያን የክርስቶስን አካል እያልኩ ነው። እና ብዙ አንድነቶች ከመንፈሳዊ አንድነት እያወጡን ስላለ፣ ከመንፈሳዊ አንድነት እያጎደሉን ስላለ ወደ መንፈሳዊ አንድነት እንድንመለስ ለማሳሰብ ነው። ስለዚህ በዘር፣ በቋንቋ፣ በአገር ልጅነት ካለ አንድነት ወጥተን ወደ መንፈሳዊ አንድነት እንድንመለስ ሐዋርያው ጳውሎስ የሚመክረውን ምክር በመጠቀም ዛሬ እግዚአብሔር በልቤ ያስቀመጠውን ከእናንተ ጋር እከፋፈላለሁ ማለት ነው። ክብር ለእግዚአብሔር ይሁን።
የአምላካችን ስም ይባረክ። እንግዲህ የአዲስ ኪዳን ቤተ ክርስቲያን ከሶስት ሁለት ማህበረሰብ አለ፣ ሶስተኛውም አለ። ከማን ከማን ነው? አይሁዶች አሉ። ከአይሁድ እንዲሁም ደግሞ ከሳምራውያን፣ ከአሕዛብና ከአይሁድ የተደባለቁ በመንገድ ላይ የመጡ እንዲሁም ከአሕዛብ ያሉ ከሶስት ማህበረሰብ የተጠሩ የተውጣጡ ሌላ አራተኛ ማህበረሰብ እንዲሆን ያልተፈለጉ ነገር ግን አንድ ሕዝብ፣ አንድ ነገድ፣ አንድ ማንነት ያላቸው ሰዎች እንዲሆኑ የተጠራች እንደሆነች ይታመናል። የአዲስ ኪዳን ቤተ ክርስቲያን ከዚህ ነው፣ ከአሕዛቦች ከአይሁድም ከሳምራውያንም የተሰበሰበ የተጠራ ደግሞ አንድ እንዲሆን በክርስቶስ የተመረጠ ሕዝብ እንደሆነ ይታወቃል። ይህ አንድነት ተመሳሳይነት አይደለም። አንድ አይነት ላባ ያላቸው ወፎች አንድ ላይ ይበራሉ የሚለው እኛ ቤት ውስጥ አይሰራም፣ መጽሐፍ ቅዱስ ላይ አይሰራም። አሁን ግን እየታየ ያለው እንደዛ ይመስለኛል። አንድ አይነት ቋንቋ ያላቸው ሰዎች አንድ ላይ ይሄዳሉ። አንድ አይነት አመለካከት፣ አንድ አይነት ሀሳብ ይሄዳሉ። ብዙ አንድነቶች በምድራችን ላይ አይተናል። ግን መንፈሳዊ አንድነት ስለሌላቸው ስላልነበሩ ሲፈራርሱ አይተናል። የማይለያዩ፣ የማይከዳዱ፣ የማይገነጣጠሉ በፍጹም እንደ አንድ ሳንቲም ሁለት ገጽታ ተጣብቀው ዘመን ያስቆጠሩ አይለያዩም ያልናቸው ሲለያዩ አይተናል። ይሄ መንፈስ አንድነት ግን በጊዜ ገደብ፣ በሁኔታ፣ በማግኘት፣ በማጣት፣ በሙላት፣ በጉድለት፣ በከፍታ፣ በዝቅታ፣ ባለውና በሌለው፣ በተማረውና ባልተማረው፣ በከተሜውና በገጠሬው፣ በሰለጠነውና ባልሰለጠነው መካከል ምንም አይነት ልዩነት የማያመጣ አንድነት እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ የተጠራ ነው ከዚህ ከሶስቱ ማህበረሰብ ከሳምራውያን፣ ከቅይጦቹ፣ ከአይሁዳውያን ራሳቸውን ጻድቅ አድርገው ራሳቸውን special ሕዝብ አድርገው እንደሚቆጥሩት እኛን ደግሞ አህዛቦቹን እንደ ሌላ ነገር እንደ ርኩስ እንደ ውሻ ከምንቆጠረውም ከኛም ከሶስቱ ማህበረሰብ የተውጣጣ አንድ ሕዝብ ወጥቷል። ለዚህ ለአንዱ ሕዝብ አንድነቱ አንድ አይነት መንፈስ ሳይሆን የሰጠን አንድ መንፈስ ነው የሰጠን። በአንዱ መንፈስ አንድነትን እንድንጠብቅ መጽሐፍ ቅዱስ ያዘናል። የዚህን መንፈሳዊ አንድነት ለማስጠበቅ የተሰጠ አለ። በተለያየ አገልግሎት ዘርፎች ላይ አንዳንድ ቦታ ላይ ስላወራሁት እዛ ላይ ያወራሁትን ደግሜ አላወራም። ይህንን የመንፈሳዊ አንድነት ለማስጠበቅ ትጥቆች አሉ ብሎ ሐዋርያው ጳውሎስ በቁጥር 2 እና 3 ላይ አንድ ስድስት ትጥቆች ይናገራል። እኔ እነሱ ላይ አይደለም ትኩረቴ፣ ግን እንዲሁ ለማስታወስ ያክል ይህንን የመንፈሳዊ አንድነት ለመጠበቅ የሚያስችለን ነገር ምንድን ነው ይላል። የመጀመሪያው ትህትና ነው ይላል። ትህትና በሌለበት የመንፈስ አንድነት መጠበቅ አይቻልም። ትህትና የትዕቢት ተቃራኒ ነው። የትዕቢት ሌላ ገጽታው ነው። ስለዚህ ትህትና ከሌለ ሊገኝ የሚችለው ትዕቢት ነው። ትዕቢት ባለበት ደግሞ የመንፈስ አንድነት ሊኖር አይችልም። ትዕቢት እኔነት ነው፣ እበልጣለሁ፣ እኔ ነኝ ዋና ቆርቋሪ መስራች ወደሚል ነገር ስለሚወስድ ትህትና የመንፈስ አንድነት ለማስጠበቅ ዋና ጉዳይ ነው ብሎ እዛ ላይ ይናገራል። ሁለተኛው የዋህነት ነው ይላል። የዋህነት ማለት ቂሎማሞ፣ ጅላጅል፣ ሞኛ ሞኝ ማለት ሳይሆን በራሱ ፍቃድ መብቱን ለሌሎች አሳልፎ የሚሰጥ፣ አይቶ እንዳላየ አውቆ እንዳላወቀ ለሌሎች ጥቅም ሲል ራሱን የሚጎዳ፣ በእውቀት የተመሰረተ መተው፣ በእውቀት ላይ የተመሰረተ ለሌሎች ራሱን አሳልፎ ጊዜውን አሳልፎ ገንዘቡን አሳልፎ መስጠት ማለት እንጂ ጅላጅልነት አይደለም። የዋህነት የመንፈስ አንድነት ለመጠበቅ የዋህነት ዋና ጉዳይ ነው ይላል። ከዛ ይቀጥልና ፍቅር ነው ይላል። የመንፈስ አንድነት ለመጠበቅ ፍቅር ዋና መሳሪያ ነው። ፍቅር ከሌለ እግዚአብሔር የለም። ያለ ፍቅር እግዚአብሔር ስለሌለ ፍቅር መገለጫው እሱ ነው። ምንም አይነት አገልግሎት ቢኖረን ፍቅር ከሌለ የመንፈስ አንድነት ማስጠበቅ አይቻልም። ስለዚህ እርስ በርሳችን በፍቅር እንድንኖር ከእግዚአብሔርም ጋር በፍቅር እንድንኖር ይሄንን የመንፈስ አንድነት የሚያስጠብቀው ትጥቅ አንዱ ነው ብሎ ይናገራል። ሀሳቤ እሱ ላይ ሳይሆን አልፌ መሄድ ስለምፈልግ ግን ለመደላደል ስለሚጠቅመኝ ነው የምናገረው። ሌላው ትዕግስት ነው ይላል። ታገሱ ይላል። ትዕግስት የመንፈስ አንድነት ለመጠበቅ ዋና ጉልበት ነው። ትዕግስት ከሌለ ችኩልነት አለ። ችኩልነት ደግሞ ብዙ የሚያበላቸው ነገር አለ። በስሜት መነዳት ይሆናል። በእውቀትና በመንፈስ ከመታገዝ ይልቅ ትዕግስት አልባ ሰው ስሜቱን እንደመራው፣ ሁኔታ እንደመራው፣ አይኑ እንዳየ፣ ጆሮ እንደሰማ ይፈርዳል። ይህ ደግሞ የመንፈስ አንድነትን ከማያያዝና ከማጠናከር ይልቅ የማፍረስ ጉልበቱ ትልቅ ስለሆነ ታጋሽነት ዋና ጉዳይ እንደሆነ ይናገራል። ሌላው ትጋት ነው ይላል። እነዚህ ሁሉ የመንፈስ አንድነት ለመጠበቅ ዘማሪው በዝማሬው፣ አገልጋይ በአገልግሎቱ፣ እያንዳንዱ ቅዱሳን እነዚህን ከዚህ ላይ የዘረዘርናቸውን ነገር ጠቅሎ ለመያዝ ትጋት አስፈላጊ ነው። የመንፈስ አንድነት ይህን ሁሉ ደግሞ ሸክፎ ሰብስቦ የሚያስረው ሰላም ይባላል። ስለዚህ በሰላም ማሰሪያ የመንፈስን አንድነት ሸክፎ ይህን ሁሉ ጥብቅ አድርጎ በሚይዘው ሰላም፣ እነዚህ በሌሉበት የመንፈስ አንድነት አይመጣም። አንድነቶች ግን ሊኖሩ ይችላሉ።
ሰላም የሌለበት አንድነት አለ። ምናልባት የእድር አንድነት አለ፣ የእህቶች አንድነት፣ የወንድሞች ግን ሰላም የሌለበት፣ እርስ በርስ መጋጨት ያለበት፣ ጦርነት ያለበት አለ። ለምሳሌ ሰዎች የጠላቴ ጠላት ወዳጄ ነው በሚል የጋራ ጠላትን በጋራ ለመመከት አንድ የሚሆኑበት ግን ሰላም ሳይኖራቸው፣ መስማማት ሳይኖራቸው ምናምን የምናየው። አሁን በዙም አንድ ፕሮግራም ተደርጎ ነበር እና የተደረጉ ሰዎች እርስ በርስ እኮ የላቸውም፣ ሰላም የላቸውም። እርስ በርሳቸው ቢገናኙ በጣም የሚከፋፉ ሰዎች ግን አንድ ጉዳይ ላይ አንድ ነን ብለው ወጥተዋል። ግን ያ አንድነት የመንፈስ አንድነት አይደለም። የሆነ ጊዜ የራሳቸው ነገር ለማስበለጥ ሲፈልጉ ይጥሉታል። ስለዚህ በአንድ ideology፣ በአንድ የሆነ ርዕዮት ሲመሩ ሰዎች አንድ ይሆናሉ። ከዛ አንድነት የተለየ የከበረ አንድነት ነው። ይሄ አንድነት እኛ ጥረን እኛ ግረን የምናመጣው ሳይሆን እግዚአብሔር በልጁ በክርስቶስ ኢየሱስ የሞት ዋጋ የሰጠን አንድነት ነው። ከተለያየ ማህበረሰብ፣ ከተለያየ ብሔረሰብ፣ ከተለያየ አህጉር፣ ከተለያየ ቋንቋ፣ ከተለያየ ነገድ ጠርቶ በክርስቶስ ኢየሱስ ለሚያምኑ አማኞች የተሰጠ አንድነት ነው። አንድነት ለማምጣት ምንም የምናደርገው፣ የምንጥረው፣ የምንሮጠው ሩጫ የለም። ክርስትና ውስጥ አንድነትን ለማምጣት የሚደረግ ሩጫ ሳይሆን ያለው አንድነትን ማስጠበቅ ነው። ስለዚህ ሐሳቤ አንድነትን ማስጠበቅ ላይ ነው። ክብር ለእግዚአብሔር ይሁን። ምን አይነት አንድነት? የመንፈስ አንድነት። በቤተ ክርስቲያን ብዙ አንድነቶች አሉ። የእህቶች አንድነት አለ፣ የጸሎቶች አለ፣ የወጣቶች አለ፣ የቻሪቲ አለ፣ የተለያየ። እነዚህ ሁሉ ጥሩ ናቸው። ህብረት ግን አንድነት በሆነ ቦታ የሚታጠር፣ በጊዜ የሚገደብ፣ በጂኦግራፊ የሚከለል፣ በአጥቢያ የሚወሰን ሳይሆን በክርስቶስ ኢየሱስ የመስቀል ስራ ከተለያየ ነገር ከተለያየ ቦታ የተጠራው አንድ ህዝብ፣ አንድ መንግስት፣ ለአንድ ዓላማ የሚቆም ሰው ነው። ይህንን ያክል ለመደላድል ካልኩኝ የመንፈስ አንድነት ለመጠበቅ መሰረቱ ምንድን ነው? ዛሬ ትኩረት አድርጌ የማወራው ይህንን ነው። የመንፈስ አንድነት ለመጠበቅ በምን መሰረት ላይ ነው? ምንድን ነው መሰረታችን? የመንፈስ አንድነት ለመጠበቅ ብቃት የሚሆነን መሰረት ምንድን ነው የሚለው ላይ ትኩረት አደርጋለሁ። ይህንን የመንፈስ አንድነት ለመጠበቅ መሰረታችን አንድ ተስፋ ስላለ ነው። እስኪ አንድ ተስፋ ይበል ጉባኤው፣ ወይንም አንድ ነገረ ፍጻሜ ነው ያለን። እዚህ ቤት የተሰበሰብነው ከየትኛውም ሰፈር፣ ከየትኛውም ማህበረሰብ፣ በየትኛውም ጊዜ፣ በየትኛውም ቦታ የመጣ ሰዎች ፍጻሜያችን አንድ ነው። አንድ ነገረ ፍጻሜ ነው ያለን። አንድ ተስፋ ነው ያለን። ይሄ አንድ ተስፋ ነው የመንፈስ አንድነታችን እንድንጠብቅ መሰረት የሆነው። አንድ ተስፋ አለን ማለት አንድ መዳረሻ፣ አንድ ግብ፣ አንድ ፍጻሜ፣ አንድ እድል ፈንታ አለን። ማንም ሰው ከዚህ የተለየ የለውም። የሁላችንም፣ የተማረውም ያልተማረውም፣ የአዋቂውም ያላዋቂውም፣ የሀብታሙም የድሃውም፣ የሰለጠነውም ያልሰለጠነውም፣ የከተሜውም የገጠሬውም፣ የትንሹም የትልቁም፣ የሴቱም የወንዱም፣ የሁሉም ተስፋ ስንት ነው? አንድ ተስፋ። ይሄ አንድ ተስፋ ያለን ሰዎች እንዴት ከመንፈስ አንድነት ጎለን ሌላ አንድነት ለመመስረት እንታገላለን? እንዲህ አይነት ትልቅ የከበረ ተስፋ አለን ብለን ለአንድ ተስፋ በነገረ ፍጻሜ ላይ ተስማምተን ግባችን አንድ ነው፣ መዳረሻችን አንድ ነው፣ ዓላማችን አንድ ነው፣ ፍጻሜያችን አንድ ነው፣ እድል ፋንታችን አንድ ነው ያልን ሰዎች ይሄንን እውነት በሕይወታችን የኛ ሆኖ እንድናገኘው ካስፈለገ፣ የኛ ሆኖ ይሄንን ከንግግር ባለፈ ሀብታችን ለማድረግ ካስፈለገ የመንፈስ አንድነት መጠበቅ አማራጭ የሌለው ጉዳይ ነው። አንድ ተስፋ ማለት በጌታ የዳኑ ቅዱሳን ሁሉ የሚካፈሉትና እግዚአብሔር ያዘጋጀላቸውን የወደፊት መልካም ነገር በሙሉ የሚያጠቃልል ማለት ነው። ከነዚህ መካከል በአንድ ተስፋ ውስጥ፣ በአንድ መዳረሻ ውስጥ፣ በአንድ ፍጻሜ ውስጥ፣ በአንድ እድል ፈንታ ውስጥ እግዚአብሔር ያዘጋጀው መልካም ነገር ከምንቀበልባቸው አንዱ ነገር በነገረ ፍጻሜ ትንሣኤ፣ መነጠቅና ከጌታ ጋር ለዘላለም መኖር። ይሄ ነው እዚህ ቤት የሰበሰበን። ሁላችን ወደዚህ ቤት የመጣነው የየዕለት ዕለት ትምህርቶቹ፣ የየዕለት ዕለት ስብከቶቹ፣ የተለያየ ስልጠናው፣ training ኡ ይሄንን ወደዚህ ማንነት ለማድረስ ነው። ስለዚህ ትንሣኤ አለ፣ መነጠቅ አለ፣ ከጌታ ጋር አብሮ መኖር አለ። ስለዚህ ይሄንን አንድነት ትልቁ መሰረታችን ይሄ በመሆኑ፣ አንዱ ተስፋ ያለን ይሄ በመሆኑ፣ ይሄንን ተስፋ ለማግኘትና ይሄንን ተስፋ ለመውረስ የመንፈስ አንድነትን መጠበቅ የአማራጭ ጉዳይ አይደለም፣ ግዴታ ነው፣ ትዕዛዝ ነው። በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18 ይህንን እውነት ይነግረናል። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች እንዳታዝኑ፣ አንቀላፍተው ስላሉት ታውቁ ዘንድ በስጋ የተለዩንን ሰዎች፣ ነፍሴም ወደ አምላኳ ብለን ዘምረን የሸኘናቸውን ሰዎች፣ መላእክት ይጠሩኛል ብለን ዘምረን የሸኘናቸውን ሰዎች ስለ እነሱ እንድታውቁ እወዳለሁ። ኢየሱስ እንደሞተና እንደተነሳ ካመን እንዲሁም ከክርስቶስ ጋር ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋል። በጌታ ቃል የምንላችሁ ይህ ነው። እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ደግሞ ያንቀላፉትን ምን አንልም፣ አንቀድምም። ጌታ ራሱ በትእዛዝ በመለከትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል። በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያው ሆነን የምንቀር ጌታን በአየር ላይ ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ይሄንን የመሰለ አንድ ነገረ ፍጻሜ፣ አንድ ተስፋ ያለን ሰዎች በመሆናችን ይሄን እዚህ መሰረት ላይ የተመሰረትን ሰዎች የመንፈስን አንድነት ለመጠበቅ መትጋት አለብን። ይሄንን ለማድረግ የመንፈስ አንድነትን ለመጠበቅ በእንዲህ አይነት ተስፋ ዘመናችን ለመጨረስ የሚያም ነገሮች ሊከናወኑ ይችላሉ። የመንፈስ አንድነት የሚያጠፉ አንድነቶችን ልናፈርስ ልንገደድ እንችላለን። እደግመዋለሁ። ይህንን የመንፈስ አንድነት ለመጠበቅ እንቅፋት የሆኑ አንድነቶችን፣ የቋንቋ አንድነት፣ የዘር አንድነት፣ የብሔር አንድነት፣ የአገር ልጅነት አንድነት፣ እነዚህ ሁሉ ሊነኩ ይችላሉ። አሁን ብዙ ቡድን አለ። አሁን በቤተ ክርስቲያን ውስጥ እኛ ጋር ጤና ስለሆነ ሌላ ቦታ ጤና ነው ማለት አይደለም። በጸጋና በመለኮታዊ ጥሪ መሆን ቀርቶ የብሔር ተዋጽኦ እየተጠየቀ ነው። መሪዎች ውስጥ እኮ የብሔር ተዋጽኦ እነከሌ ይበዛሉ እየተባለ ነው። ይሄ የመንፈስ አንድነትን የሚያጠፋ ትልቅ እንቅፋት ነው። አገልግሎት ውስጥ አገልጋዮቹ ያሉት እነከሌ ናቸው፣ ከአንድ ብሔር ከአንድ ቦታ የተሰበሰቡ ናቸው እየተባለ ነው። ከተጠራ እግዚአብሔር ከአንድ ቦታ ከጠራ ምን ገደው? የመንፈስ አንድነት ለመጠበቅ አንድነቶቻችን ሊነኩ ይችላሉ። አሜን ካልን ግን አንድ ተስፋ አለን። ክብር ለእግዚአብሔር ይሁን። በዚህ አንድ ተስፋ ውስጥ ወራሾችን ጭምር ነን። ዋስትና ያለን፣ ማህተብ የተመታብን ሰዎች ነን። ርስት ያለን ሰዎች ነን። መጽሐፍ ቅዱስ ሲናገር በኤፌሶን ምዕራፍ 1 ቁጥር 13 እና 14 ላይ እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አመናችሁ፣ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላልና ርስት ያለን ሰዎች ነን። የታተምን ሰዎች ነን። ባለቤት ያለን ሰዎች ነን። የምንታወቅ ሰዎች ነን። እርሱም የርስታችን መያዣ ነው። ለእግዚአብሔር ያለውን ሁሉ እስኪዋጅ ይህም ክብር ምስጋና ይሆናል ብሎ ይናገራል። እንዲሁም ቁጥር 18 እና 19 ላይ ሲናገር የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆን በቅዱሳንም ዘንድ ያለው የርስት ክብር ባለጸግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት እንዲሁ የታወቀ ታውቁ ዘንድ ነው ብሎ ይናገራል። ሌላም ቦታ ላይ ሮሜ ላይ ሲናገር ልጆች ከሆን ወራሾች ነን። ስለዚህ የምንወርሰው አንድ ነው። ሁላችንም ርስት አለን። ይሄ የመንፈስ ቅዱስ አንድነት ለመጠበቅ ዋናው መሰረት ነው። እንዲህ አይነት መሰረቶች አሉን እንላለን። በዚህ መሰረት ላይ ግን አንቆምም። ትልቅ ተስፋ አለን እንላለን። ተስፋውን ለመውረስ ተስፋውን ለመጨበጥ አቅም የሚሆን ብቃት የሚሆን ጉልበት የሚሆነው ይሄንን ትልቅ መሰረት እንጥላለን። ስለዚህ ወደዛ እንመለስ። ክብር ለእግዚአብሔር ይሁን። ሌላው የልጁን መልክ መምሰል ነው። በዚህ ተስፋ ውስጥ ፍጻሜያችን ምንድን ነው? የምንወርሰው እግዚአብሔር ያዘጋጀው የመጨረሻ ultimate goal ምንድን ነው ብለን ስናይ እርሱን መምሰል እንደሆነ መጽሐፍ ቅዱሳችን ይናገራል። ክብር ለእግዚአብሔር ይሁን። ዮሐንስ በመልእክቱ አንደኛ ዮሐንስ ምዕራፍ 3 ቁጥር 2 እስከ 3 ድረስ እንዲህ ይላል። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን። አሁን የማን ልጆች ነን? የእግዚአብሔር ልጆች ነን። አሁን ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን።
በእርሱም ይሄንን የሚያደርግ ሁሉ፣ ይሄንን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ስለዚህ በዚህ መሰረት ላይ ተመስርተን እናድርግ። የቤተ ክርስቲያን አንድ አካል እንደመሆኗ የተጠራችውም እንዲሁ ለአንድ መዳረሻ፣ ለአንድ እድል ፈንታ ነው። አንድ መዳረሻ ከሆነ ያለን፣ አንድ እድል ፋንታ ከሆነ ያለን፣ ለዚህን አንድ እድል ፋንታ፣ አንድ መዳረሻ ለማግኘት ለመጨበጥ ከኛ ምን ይጠበቃል? የመንፈስ አንድነትን መጠበቅ። በስጋ ምንም እንሁን ምን በጌታ ያዘጋጀልን የመጨረሻ እድል ፋንታ አንድ ነው። የተማርን ብንሆን ያልተማርን፣ አይሁዳዊ ብንሆን ባሪያ ብንሆን፣ ጨዋ ብንሆን፣ አስኩስቴ ምናምን፣ ይህ ሁሉ ሴት ወንድ ምንም እንሁን በስጋ ከየትኛውም ዘር፣ ከየትኛውም ነገር፣ ከየትኛውም ቋንቋ፣ ከየትኛውም ማህበረሰብ ብንመጣ የመጨረሻ እድል ፋንታችን አንድ ነው። ክብር ለእግዚአብሔር ይሁን። አንድ መዳረሻ፣ አንድ ማንነት ያለን ሰዎች ነን። እንዲህ አይነት ሰዎች ስለሆን ነው የመንፈስ አንድነትን ለመጠበቅ ምን ማድረግ መትጋት የሚጠይቀን። ከአንድነት ወደ መንፈስ አንድነት መመለስ ያለብን እዚህ ነው። ሁላችን የተጠራነው በአንድ ተስፋ፣ በአንድ አይነት ጥሪ፣ አንድ ግብ፣ ለአንድ እድል ፋንታ ነው። ይህንን ነው ከቁጥር 4 እስከ 6 የሚነግረን ኤፌሶን ምዕራፍ 4 ከቁጥር 4 እስከ 6 በመጠራታችሁ በአንድ ተስፋ እንደተጠራችሁ። የተጠራነው በአንድ ተስፋ ነው የተጠራነው። ማንም ሰው የተለየ ተስፋ አልተሰጠውም። ማንም ሰው ከዚህ ተስፋ ውጭ ሌላ ተስፋ የለውም። አንድ ተስፋ ደግሞ የተጠራነው አንድ አካል ውስጥ ለመግባት ነው። አንድ ለመሆን ነው። አንድ አይነት ለመሆን አልተጠራንም። አንድ ለመሆን በአስተሳሰብ፣ በአመለካከት፣ በድርጊት፣ ከዓላማ አንጻር፣ ከግብ አንጻር፣ ከፍጻሜ አንጻር አንድ ለመሆን በአንድ መንገድ ላይ ተጉዘን ያን ተስፋ እንድናገኝ ጌታ ይርዳን። አሁን የተለያየ መጓዣ መንገዶች በዝተዋል። መዳረሻችን አንድ አይመስልም። አንዱ አንዱን ሲያፈርስ፣ አንዱ አንዱን ሲገፋ፣ አንዱ አንዱን ሲንድ፣ ሰዎች እንደመሰላቸው በራሳቸው ምኞት፣ በራሳቸው መንገድ፣ በራሳቸው ጉዞ ሲጓዙ የተለየ መንገድ ያለ እስኪመስል ድረስ፣ ሌላ መዳረሻ ያላቸው እስኪመስል ድረስ ይታያል። ብንወድም ባንወድም ዛሬ ባጠገባችን የምናየውን ባጠገባችን የምናያትን እህት ለዘላለም በወዲያኛው ዓለም እናያታለን። እስኪ በጎናችሁ ያለውን ሰው እዩት። ምናልባት ልትበሳጩበት ትችላላችሁ። ምናልባት የምታዝኑበት ሲሆን፣ ምናልባት ከጎኔ ባልተቀመጠ የምትሉት ሰው ሊሆን ይችላል። ዛሬ ብትጠላውም እዛ ግን ለዘላለም ታየዋለህ። ቁጥር መጨረሻ በሌለው ዘላለም ውስጥ፣ ማብቂያ በሌለው ዘላለም ውስጥ ለዘላለም እንተያያለን። አዎ እዚህ ከባህሪ አንጻር ከሆነ ነገር አንጻር በዚህ በወደቀው ገና ባልከበረው ስጋ ይሄ ገና ኃጢአት ዓለም በሞላበት ወላዋይ ማንነት ባለበት አዳማዊ ተክለ ሰውነት እየኖርን ሁሉን ልናስደስት አንችልም። እኔን ስላላስደሰትኳችሁ ከመንግስተ ሰማይ ይቀራለሁ ማለት አይደለም። የጠላነው ሰው በሙሉ እንደማይገባ እርግጠኞች ነን ብዙዎቻችን። ከኛ ጋር ያልተስማማ በሙሉ እግዚአብሔር መንግስት እንደማይወርስ እርግጠኞች ነን። ግን ብትወድም ባትወድም እዛ ታየዋለህ። አሜን። ከጎናችን ያለችውን እህት ከጎናችን ያለውን ወንድም እዛ ለዘላለም እናየዋለን። ምክንያቱም መዳረሻችን አንድ ነው። ስለ ጠላሁት የለ የለም። አንድ የሃይማኖት መጽሐፍ ላይ ስሙን መጥራት ስላልፈለግኩ ነው፣ 8 ገነት አግኝቻለሁ። 8 ገነት የሃይማኖት መጽሐፍ ላይ እና ካላህ ፊት ሊቀርብ ለፈራ ሌላ ገነት አለ ይላል። ጓዳ ገነት አለ፣ የሚያስፈልግበት ያለ ሁሉ አንድ ቦታ አይሰበሰቡም። የኛ ቃል ግን የኛ ጌታ ግን አንድ መዳረሻ፣ አንድ መቀመጫ በጉ ብርሃን የሆነባት ዓለም ውስጥ እዛ ውስጥ እንገባለን። አንድ መዳረሻ፣ አንድ ፍጻሜ ነው ያለን። ሌላ ማለት የምንጠላውን ሰው የማናይበት ሌላ መቀመጫ የለም። ስሙ የተባረከ ይሁን። እሱ አለ። ሌላው አንድ የሚያደርገን መሰረት ሁለተኛው አንድ አካል መሆናችን ነው። ከላይ ያየኋቸው በአንደኛ ውስጥ በነገረ ተስፋ ፍጻሜ ነው ያየሁት። ይሄኛው አንድ አካል ወይንም ነገረ ቤተ ክርስቲያን የሚባለው እንደተናገርኳችሁ ከዘር ከነገድ ከቋንቋ ከአይሁድ ከሳምራውያን ከአሕዛብ የሰበሰበውን ሌላ ተመሳሳይ ሕዝብ ማቋቋም አይደለም። የተጠራ ነው። በአንድ ተስፋ ተጠርተን አንድ ቤተ ክርስቲያን ነው የመሰረተው። አንድ አካል ክርስቶስ ራስ የሆነላት እርሷም ሁሉም በሁሉ የሆነች የክርስቶስ ሙላት የምትሆን አንድ ቤተ ክርስቲያን ነች ያለችው። አንድ ቤተ ክርስቲያን በምድር ላይ ለአሰራር እንዲመች የተለያዩ አደረጃጀቶች፣ ተቋሞች ተፈጥረዋል። ሙሉ ወንጌል፣ ቃለ ሕይወት ምናምን የሚል ቤተ ክርስቲያን ግን አንድ ነች። መጠሪያዋ እልፍ ቢሆንም አንድ ነች፣ ክርስቶስ የሚያውቃት። ከዘር ከነገድ ከቋንቋ የተዋጁ በአምላካቸውና በአባታቸው መንፈስ እነሆ የታጠቡ የጸዱ በክርስቶስ ደም ኃጢአታቸው በደላቸው የተራገፈላቸው አንድ ሕዝብ እንድንሆን ነው። ክብር ለእግዚአብሔር ይሁን። ስለ አካል አንድነት ስናነሳ ክርስቶስ በአይሁድና በአሕዛብ መካከል የነበረውን የጥል ግድግዳ ያፈረሰው ምን ለማድረግ ነው? አንድ ለማድረግ ነው እንጂ ከሁለቱ ተውጣጥቶ ሌላ ሕዝብ ለመመስረት አይደለም። ኤፌሶን ምዕራፍ 2 ቁጥር 14 እርሱ ሰላማችን ነውና ሁለቱን እያዋሃደ፣ ይሄ ቀጥታ ከግሪክ የተተረጎመው ቃል ሁለቱን አንድ ያደረገ ነው የሚለው ከውህደት ያለፈ ነው። ከመዋሃድ ያልፋል ይህ አንድነት። እርሱ ሰላማችን ነው፣ ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዝ ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰው ምን ለማድረግ ነው? አንድ ለማድረግ እንጂ አንድ አይነት ተመሳሳይ ሌላ ማህበረሰብ ለማቋቋም አይደለም። ስለዚህ አንድ ቤተ ክርስቲያን አንድ አካል አለን። አንድ ሰው ሆነን እንዴት የመንፈስ አንድነት መጠበቅ ያቅተናል? አሁን አንድ መሆን ስላልቻልን፣ ይሄንን የመንፈስ አንድነት ስላልተረዳ ነው አንድ መሆን አቅቶን እልፍ እየሆን ነው። የሚመቸንን እየፈለግን ነው። ጎጥ እየፈለግን ነው። ጎሳ እየፈለግን ነው። ዘር እየፈለግን ነው። ቋንቋ እየፈለግን ነው። የአገር ልጅ እየፈለግን ነው። ወዳጅ እየፈለግን ነው። ቤተሰብ እየፈለግን ነው። በክርስቶስ አንድ ቤተሰብ ሆነን ሳለ ከዚህ ውስጥ ገንጥለን ሌላ ቤተሰብ እየፈለግን ነው። ስንገፋፋ ዘመኑ ሊያልቅ ነው። ጌታ ከመምጣቱ በፊት ይህን ተስፋ እንድንጠብቅ ጌታ ይርዳን። የመንፈስ አንድነት የምንጠብቅበትን አቅምና ጉልበት ይጨምርልን። አሜን። በዚህ የመንፈስ አንድነት በዚህ ህብረት ውስጥ ስጋ ምንም አይነት እድል ፋንታ የሌለበት ነው። ስጋ ምንም እድል ፋንታ የለውም ስል እውቀት ምንም እድል ፋንታ የለውም። መንፈሳዊ አንድነት ውስጥ ይሄንን አንድነት ውስጥ የእግዚአብሔር ስራ ተሰርቶ ያለቀ ነው። በሰዎች እውቀት፣ በሰዎች ፍልስፍና፣ በሰዎች theory የሚመጣ አንድነት የለም። መንፈሳዊ አንድነት በክርስቶስ ኢየሱስ በኩል እግዚአብሔር ስናምን የሰጠን ነው። ይህንን ስጦታ ነው የምናስጠብቀው። በዚህ ህብረት ውስጥ ስጋ ምንም ምክንያት የለውም። በክርስቶስ ስለተፈጠረው ስለ አዲሱ አንድነት ወይንም አንድ አካል በዚህ ክፍል ውስጥ ጳውሎስ የሚከተሉትን ያብራራል። አንድ መሆን ወይንም መዋሃድ፣ ሁለቱን ያዋሃደ ወይንም አንድ ያደረገ የሚለው ቁጥር 14 ኤፌሶን 2:14 ያነበብኩት ሁለቱን አንድ ያደረገ። በጣም ይገርማል። ይህ አንድነት ከሌሎች አንድነት የሌለበት አንድነት ብዙ አለ። ሰዎች የሆነ ድርጅት ሲያቋቁሙ አንድ ይሆናሉ፣ ድርጅቱ እስኪፈርስ ግን አንድ አይነት አመለካከት ለዛ ድርጅት ይይዛሉ እንጂ አንድነት የላቸውም። መንፈሳዊ አንድነት ግን አንድ መሆን ነው። ክርስቶስ የፈጠረው አዲሱ አንድነት ከመዋሃድ በላይ የሆነ አንድነት፣ ማንም ተመልሶ ሊለያየው የማይችል አንድነት፣ ማጣት፣ ማግኘት፣ ከፍታ፣ ዝቅታ፣ ዘር፣ ነገድ፣ ቋንቋ ሊለየው የማይችል አንድነት ሆኖ ሳለ እኛ ግን ይቻላል መለየት ብለን እየሞከርን ያለ ይመስለኛል። ሁለት ሕዝብ ሁለት ወገን አላቋቋመም። የተለየ ተመሳሳይ አይሁድን የሚመስል ከአሕዛብ አይሁድን እንዲመስሉ አይሁዶች ደግሞ አሕዛብን እንዲመስሉ አይደለም። ከዛ ውስጥ ያወጣው የተለየ ራሱን የቻለ ልዩ ሕዝብ ነው። ስለዚህ እርሱን እናድርግ። እግዚአብሔር በክርስቶስ ኢየሱስ አስቀድሞ ያቀደው የፈጠረው ይቅርታ እግዚአብሔር በክርስቶስ ያቀደውና የፈጠረው አንድነት እኛ ከምናስበው፣ እኛ ከምንገምተው፣ እኛ አንድነት ነው ብለን ካልነው በእርግጥ የተለየ ነው። ይህ አንድነት ምን አይነት አንድነት ነው? በዮሐንስ ወንጌል ምዕራፍ 17 ከቁጥር 20 እስከ 22 ያለ አንድነት። ዮሐንስ ወንጌል ምዕራፍ 17 ከቁጥር 20 እስከ 22 ያለ አንድነት ነው።
ይሄ ጌታ ኢየሱስ ክርስቶስ ወደ መጨረሻው ሰዓት ከጸለያቸው፣ ከቃተተበት፣ ከማለደበት አንዱ ነው። ምን ይላል? ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ለሚያምኑ እንጂ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለምን ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም ባንተ እነርሱም ደግሞ በእኛ አንድ ይሆኑ ዘንድ እለምንሃለሁ። እኛም አንድ እንደሆንን አንድ ይሆኑ ዘንድ ይላል። ይህ አንድነት እንደዚህ ነው። የአብና የወልድ አይነት አንድነት፣ የማይለያይ ማንነት እንዳለ እንዲሁ የማይለያይ፣ በዘር በነገድ በቋንቋ በታላቅ በታናሽነት የማይለያይ፣ በቀዳሚ በተቀዳሚነት የማይለያይ አንድነት እንዲኖር፣ የአብና የወልድ አይነት ህብረት፣ ለዘላለም የከበረው አይነት ህብረት እንዲኖረን እንደዚህ ነው የተጠራ ነው። ይሄ ነው መሰረታችን። ሌላው በዚህ ውስጥ የጥልን ግድግዳ ያፈረሰው አንድ አካል የሆነው አንድ አዲስ ሰው ለመፍጠር ነው። ከሁለቱ ምንድን ነው የተፈጠረው? አንድ አዲስ ሰው በሉ እስኪ። ይሄን መሰረታችን ይሄ ነው። አንድ አዲስ ሰው። እዛው ቁጥር 14 ጀምሮ እንደዚህ ይናገራል። ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዝ ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድ አዲስ ሰው በራሱ ይፈጥር ዘንድ ነው። አንድ አዲስ ሰው፣ ተመሳሳይ አይነት ሰው ፈልጎ አይደለም። ጌታችን መድኃኒታችን በኢየሱስ ክርስቶስ በመስቀል ስራ በሰራው ስራ የታደጋቸው፣ ያስጣላቸው፣ ያስመለጣቸውን ሰው ተመሳሳይ አይነት ሰው ለማድረግ ሳይሆን ከእንደዚህ ራሳቸውን ጻድቅ አድርገው ከሚቆጥሩትም ራሳቸውን እንደምናምን ከሚቆጠሩትም መካከል ላይ መርጦ አንድ አዲስ ሰው እንጂ ተመሳሳይ ሰው ለማድረግ አይደለም። ስለዚህ ይህ አንድነታችን ትልቅ መሰረት ነው። የመንፈስ አንድነትን ለመጠበቅ ትልቅ ጉልበት ያለው መሰረታችን ይሄ ነው። ስለዚህ ይህንን የመንፈስ አንድነት እንድጠብቅ ይርዳን። ክብር ለእግዚአብሔር ይሁን። አንድ አካል እንድንሆን የተጠራ ነው። ሌላው ይሄ መንፈስ አንድነት ለመጠበቅ አንድነቱ ይሄ ነገረ ቤተ ክርስቲያን የምንለው አንድ አካል ነች። አዎ ለአጠራር እንዲመች እንዳልኳችሁ ሙሉ ወንጌል፣ ቃለ ሕይወት፣ መሰረተ ክርስቶስ በጂኦግራፊ ተለያይታ በዚህ ሀገር በዚያ ያለች ሀገር ብትባልም እግዚአብሔር የሚያውቃት አንድ በክርስቶስ ኢየሱስ የተመሰረተች ቤተ ክርስቲያን ነው። ክብር ለእግዚአብሔር ይሁን። እልፍ አላፍ መስራች የሌላት፣ መስራቹ አንድ የሆነ፣ አንድ ሕዝብ የያዘች፣ አንድ ወገን የያዘች፣ አንድ ነገድ የያዘች አንድ ቤተ ክርስቲያን ነች። ክብር ለእግዚአብሔር ይሁን። ቁጥር 16 ላይ እዛው ላይ እንደዚህ ብሎ ይናገራል። ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። በስንት? በአንድ አካል በመስቀል ጥልን ገደለና ከእግዚአብሔር ጋር ለማስታረቅ ጥልን በመስቀል ገድሎ ስንት? በአንድ አካል ነው የታረቀው። አንድ አካል ነው ከእግዚአብሔር ጋር የታረቀው። እልፍ ሰው አይደለም እግዚአብሔር ጋር የታረቀው። በክርስቶስ ኢየሱስ ስንት? አንድ አካል ታርቋል። አካል ብዙ መገለጫዎች አሉት፣ ብዙ ብልቶች አሉት። አካል አካል ለመሆን የብዙ ብልቶች ድምር ውጤት ነው። ስለዚህ እያንዳንዳችን ሙሉ አካል አይደለንም፣ ብልቶች ነን። አንዱ እጅ ነው፣ አንዱ እግር ነው፣ አንዱ ዓይን ነው፣ አንዱ ጆሮ ነው፣ አንዱ ምናምን ነው። ግን ስንሰባሰብ አንድ አካል እንሆናለን። ክብር ለእግዚአብሔር ይሁን። ከተለያየ ነገር ከተለያየ ዘር አምጥቶ አንድ አካል ውስጥ ነው የጨመረን። ብልቶች ነን በግላችን ስንኖር። ይህ አካል የሚለው ሐዋርያው ጳውሎስ የቤተ ክርስቲያን ኅብረት ለመግለጽ በተለያየ መንገድ ተጠቅሞበታል። ከህንፃ ጋር አገናኝቶታል። ከተለያየ ነገሮች ጋር ተጠቅመዋል። ስለዚህ አንድ አካል ነን። አንድ አካል ሆነን የመንፈስ አንድነት መጠበቅ፣ ይሄ እውነት ሲገባን፣ ይሄ እውነት በዚህ መሰረት ላይ ጸንተን ቆመን የመንፈስ አንድነት ለመጠበቅ ትግልና ግድ አይሆንብንም ማለት ነው። ክብር ለእግዚአብሔር ይሁን። ይሄ ነው። ፈጠን ፈጠን ብዬ ልሂድ። አንድ አካል ብቻ አይደለንም። በአንድ መንፈስ በአንድ አካል መግባት አለን። ክብር ለእግዚአብሔር ይሁን። በአንድ መንፈስ ወደ አብ መግባት አለን። ቁጥር 18 ይሄን ነው የሚነግረን። 2:18 ኤፌሶን። በእርሱ ስራ ሁላችንም በአንድ መንፈስ ወደ አብ መግባት አለንና። በአንድ መንፈስ፣ የተለያየ መንፈስ የለም። በአንዱ መንፈስ ሁላችንም አንድ ቦታ ላይ ሆነን እንገባለን። ክብር ለእግዚአብሔር ይሁን። የአምላካችን ስም ይባረክ። ሶስተኛው የመንፈስ አንድነት መሰረቱ የተካፈልነው የጠጣነው አንድ መንፈስ ነው፣ ወይንም ነገረ መንፈስ ቅዱስ የሚባለው። ይህ በእያንዳንዳችን ሕይወት ለሚኖረው የመጣው መንፈስ ቅዱስ ስንት ነው? አንድ ነው። ለቤተ ክርስቲያን የተሰጠው አንድ መንፈስ ነው። አንድ መንፈስ ቅዱስ፣ የተለያየ መንፈስ አልተቀበልንም።
በተለያየ መንፈስ በዘራችን ምክንያት የተሰጠን የለም። ለኦሮሞ የተሰጠ የተለየ መንፈስ፣ ለአማራ የተሰጠ፣ ለጉራጌ፣ ለከምባታ፣ ለሀዲያው፣ ለነጩ፣ ለጥቁሩ፣ ለኢትዮጵያዊ፣ ለአፍሪካዊ፣ ለኤዥያዊ፣ ለሩቅ ምስራቅ፣ ለቅርብ ምስራቅ፣ ለመካከለኛው ምስራቅ ምናምን የተሰጠ የለም። ለሁሉም የተሰጠው በክርስቶስ ኢየሱስ ለሚያምኑ ስንት ነው? አንድ መንፈስ። ስሙ ይባረክ። ይሄ አንድ መንፈስ ተቀብለን ከአንዱ መንፈስ ጠጥተን ከአንዱ መንፈስ ጋር ተካፍለን ምን አግኝቶን ነው ሌላ መንፈስ ፍለጋ የምንሄደው? ይህንን መንፈስ የምናጠፋው፣ ይህንን የመንፈስ አንድነት መጠበቅ የሚያቅተን? አንድ መንፈስ ነው የተሰጠን። ክርስቶስ ኢየሱስ በሞትና በትንሣኤው የመሰረታት ቤተ ክርስቲያን እግዚአብሔር በልጁ በክርስቶስ ኢየሱስ በኩል የሰጣትን የመንፈስ አንድነት እንድትጠብቅ የሚያስችል ጉልበት የሰጣት አንድ መንፈስ ነው። ወገኖቼ፣ ከዚህ አንድነት መንፈስ ከተቀበልነው ከእግዚአብሔር መንፈስ ከመንፈስ ቅዱስ ይልቅ ስሜታችን ሲበልጥብን፣ የሀገር ልጅ ሲበልጥብን፣ ስልጣን ሲበልጥብን፣ ዘር ሲበልጥብን፣ ነገር ሲበልጥብን አያሳፍርም? አንድ መንፈስ ጠጥተናል። አንድ መንፈስ ተካፍለናል። አንዱን መንፈስ በአንድ መንፈስ እናመልካለን፣ እንሰግዳለን፣ እንዘምራለን፣ ለእርሱ እንገዛለን እያልን ከዚህ መንፈስ በጎደለ ሕይወት ውስጥ ስንመላለስ እጃችን ሲዘረጋ አንድ እንመስላለን። ኪቦርዱ ሲጮህ፣ ዘማሪው ሲዘምር፣ ግጥምና ዜማ አንድ ላይ ስለዘመርን የአንድነት መገለጫ ላይሆን ይችላል። ልባችን፣ ነፍሳችን፣ መንፈሳችን ሊያያይዝ የሚችል ትልቅ ብቃት ያለው ሕያው አምላክ መንፈስ ቅዱስ የሚባል ውድ ጌታ እርሱ እያለ መንፈስ ቅዱስን የሚያክል ታላቅ መለኮታዊ ጉልበት ያለው ራሱ እግዚአብሔር የሆነ ኃይል አይደለም የሰጠን፣ የኃይል ምንጭ የኃይል ባለቤት የሆነው መለኮት የሆነው እሱ መንፈስ ቅዱስ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ይሄ መንፈስ ቅዱስ ያለን ቤተ ክርስቲያን የመንፈስ አንድነት መጠበቅ ሲያቅታት ከመንፈስ አንድነት ጎላ ሌላ አንድነት ስትመሰርት ያሳፍራል። ጌታ ይርዳን። ስሙ የተባረከ ይሁን። ሌላው አንድ ጌታ አለን። ይህንን ነው የሚለው ኤፌሶን ምዕራፍ 4 ከቁጥር 4 እስከ 6 ድረስ በአንድ ተስፋ ተጠርታችኋል፣ አንድ አካል፣ አንድ መንፈስ አለ ይላል። መንፈስ ቅዱስ ደግሞ አንድ ጌታ። ስንት ጌታ ነው የምናመልከው እዚህ ቤት ውስጥ? ስንት ጌታ ነው? አንድ ጌታ። ሌላ ጌታ የለም። አንድ ጌታ ለማምለክ እግዚአብሔር የወደደውና የፈቀደው ከዘር ከነገድ ከቋንቋ ለይቶ አዲስ ሕዝብ ነው ያደረገው። አይ አይቻልም፣ በዘር አይደለም። አንድ ጌታ የምናመልከው በእኛ ቋንቋ ሲሆን ነው፣ በእኛ ዘር ሲሆን ነው። በቋንቋ ማምለክ ችግር አለው እያልኩኝ ግን አይደለም። ሰው በማያውቀው ቋንቋ ጌታ ሊያመልክ ስለማይችል፣ ዘረኝነት ሲኖር ግን ኃጢአት ነው። ቋንቋን ለዘረኝነት መጠቀም፣ የመንፈስ አንድነት ለማጥፋት፣ ቅዱሱን በመንፈስ ተዋጅቶ አንድ የሆነውን ሕዝብ ለመገነጣጠል ከሆነ ግን በደል ነው፣ እርም ነው፣ መተላለፍ ነው። በእግዚአብሔር ሐሳብና ፈቃድ ላይ ማመጽ ነው። አንድ አይነት ወፎች፣ አንድ አይነት ላባ ያላቸው ወፎች አንድ ላይ የሚበሩት ውጭ ነው። እዚህ ላይ ግን የሚያበረን አንድ አይነት የሚያደርጉን አገራዊ ጉዳዮች፣ ፖለቲካዊ ጉዳዮች፣ ቤተሰባዊ ጉዳዮች፣ ኢኮኖሚ ጉዳዮች ሳይሆኑ የእግዚአብሔር መንፈስ አንድ አድርጎናል። አንድ ጌታ እናመልካለን። እስኪ አንድ ጌታ አመልካለሁ በሉ። ስንት ጌታ? አንድ ጌታ። ብንዘምር ለአንዱ ጌታ፣ ብንኖር ለአንዱ ጌታ፣ ብንወድቅ ለአንዱ ጌታ፣ ብንነሳ ለአንዱ ጌታ፣ አንድ ጌታ፣ አንድ ጌታ ነው። እዚህ መሰረት ላይ ስለተመሰረትን ነው ሐዋርያው ጳውሎስ የመንፈስ አንድነትን ለመጠበቅ እባካችሁ በሰላም ማሰሪያ ትጉ፣ ትህትናን ያዙ፣ የዋህነትን ያዙ፣ ፍቅርን ያዙ፣ ትዕግስትን ያዙ፣ ትጋት አይጉደላችሁ። በእነዚህ ትጥቆች እዚህ መሰረት ላይ ቆመን ነው የመንፈስ አንድነት መጠበቅ ብሎ ይናገራል። ክብር ለእግዚአብሔር ይሁን። ስለዚህ በሰማይም በምድርም ስልጣን ያለው አንድ ጌታ ብቻ ነው። እሱን ነው የምናመልከው። እርሱ ደግሞ የሁሉ ጌታ ነው። የሁሉ ጌታ ነው። አንድ ጌታ አለ። ክብር ለእግዚአብሔር ይሁን። እሱን እናመልካለን። ሌላው አንድ እምነት ነው ያለን። እዚህ ቤት ውስጥ አንድ እምነት ነው ያለን። መጽሐፍ የሚናገረው ይህንን ነው። እዛው ቁጥር 4 እስከ 6 ላይ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለን ብሎ ይናገራል። አንድ ሃይማኖት፣ አንድ መንፈስ፣ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ከሁሉ በላይ የሚሆን ብሏል። አንድ እምነት ያለን፣ የተለየ ምንም እምነት የለንም። በጌታችን በመድኃኒታችን በኢየሱስ ክርስቶስ በመስቀል ስራ የምናምን አማኞች ነን።
ማንም የራሱን ስራ፣ ችሎታውን፣ ጽድቁን ይዞ እዚህ ቤት የመጣ የለም። ማንም ስላለው ያለው ገንዘብ እዚህ ቤት አላመጣውም። ማንም ስለሌለው እንደው የድሆች መሰባሰቢያም አይደለም፣ የሌቦች የወሮበሎችም አይደለም። ጨዋ ሰዎችም የተለያየ ዘር ከተለያየ ቦታ ላይ የተጠሩ ሰዎች ነን። ስለዚህ እምነታችን አንድ ነው፣ አንድ ሃይማኖት ብሎ ይናገራል ነገረ ድነትን። ሃይማኖት የሚለው የግሪኩ ቃል ፒስቲስ ይለዋል። አንድ ነገር ሰምቶ ማመን ማለት የሚለውን ነው። ሰው በእግዚአብሔርና በክርስቶስ ያለው እምነት የሚያመለክት እንጂ ይሄ ቁስ ስለምናምነው እንትን ለፈውስ የምናምነው ብለሆነ ነገር አለ። ሰው በእግዚአብሔርና በክርስቶስ ያለውን እምነት የሚገልጽ ነው እምነት ብዬ ስናገር እንጂ አንድ አይነት እምነት አለን የሚለው ፈውስን በተመለከተ፣ ትምህርትን በተመለከተ ምናምን እያልኩኝ አይደለም። እሱ ላይ በዚህ እንዲታይልኝ እፈልጋለሁ። በዚህ ክፍል የተጠቀሰው እምነት በጌታ የዳኑ ሁሉ ያላቸው ለድነት የሚያበቃቸውን አንዱን እምነት ነው፣ ለድነት የሆነው እምነት። ስለዚህ ድነት በእምነት፣ በቃ ጌታ የሰራውን በማመን ብቻ የሰው ጥረትና ግረት የማይጠብቅ እንደሆነ እሱን የሚያመለክት ነው። ሌላው አንድ ጥምቀት ነው። በአንድ ተጠምቀናል። የተጠመቅነው ከክርስቶስ ጋር አንድ ልንሆን፣ ሞቱን በሚመስል ሞት ሞቱን ልንተባበር፣ ትንሣኤውን በሚመስል ትንሣኤ ከእርሱ ጋር ልንተባበር አንድ ለመሆን የተጠመቅነው። ይሄን መሰረት ይዘን አንድ ለመሆን የተጠመቅን ሰዎች ይሄ ጥምቀት እያለን በዚህ ጥምቀት አንድ ነን፣ ከዚህ በኋላ ለዘሬ፣ ለነገዴ፣ ለዓለም፣ ለቋንቋዬ፣ ለግሌ፣ ለችሎታዬ እንዳልል በጥምቀት ሞቻለሁ፣ ተቀብሬያለሁ ብሎ ያወጀ ሰው፣ ይህንን የመሰከረ ሰው እንደገና ሕያው ሆኖ መቃብር ፈንቅሎ አፈሩን አራግፎ ተመልሶ ወደ ዘሩ ቢሄድ ያሳፍራል። አንድ ጥምቀት። ክብር ለእግዚአብሔር ይሁን። የምንጠጣው ጽዋ አንድ ነው። የተጠመቅንበት ጥምቀት አንድ ነው። ከክርስቶስ ጋር አንድ ለመሆን ነው ይህንን ያደረገን። ስለዚህ እስካሁን የሰማነውን ለፍሬ በለው። ብዙ እንዳላደከምኳችሁ ተስፋ አድርጋለሁ። ክብር ለእግዚአብሔር ይሁን። የመንፈስ አንድነት ለመጠበቅ እንትጋ። ዛሬ ባጭር ቃል የተናገርኩት ይሄን ነው። ከብዙ አንድነቶቻችን እንውጣ፣ ወደ መንፈስ አንድነት እንመለስ። ይህንን የመንፈስ አንድነት ለማስጠበቅ መንፈሳዊ ትጥቆቻችንን ጠበቅ አድርገን እንያዝ። እግዚአብሔር በክርስቶስ ኢየሱስ ያደረገልን ነገር እጅግ ብዙ ነው። እንመለስ። የመንፈስ አንድነታችንን እንጠብቅ። ጌታ ሊመጣ በደጅ ነው። ይህንን የመንፈስ አንድነት አጥፍተን በሌላ አንድነት ተደራጅተን ስንመጣ አላቃችሁም ከሚላቸው ወገን እንዳንሆን፣ ብዙ ሩጠን ብዙ አገልግለን እግዚአብሔር በሰጠን ጸጋ ለሌሎች ጠቅመን እኛ ግን ያልታወቅን እንዳይሆን፣ በሩ ሳይዘጋ፣ የምሕረቱ ደጅ ሳይዘጋ፣ የይቅርታው ደጅ ሳይዘጋ፣ ዛሬ የምሕረት እጁን ዘርግቶ ሲያባብለን ሲለምነን ሳለ፣ ራሳችንን ማስተካከል ስንችል ሳለ፣ በጌታ ፍቅር ልለምናችሁ እህቶቼ፣ ወንድሞቼ፣ እናቶች፣ አባቶች፣ ታናናሾች፣ ይህንን የመንፈስ አንድነት እንድናስጠብቅ እንትጋ፣ እንጸልይ።